ባየሽልኝ አበሳውን ሲያይ አበሳውን ሲያይ ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ የእኔን ባየሽልኝ አበሳውን ሲያይ አበሳውን ሲያይ። ሰው ሞላ ከመንገድ ከተማው ደመቀ፣ ሰው ሞላ ከመንገድ ከተማው ደመቀ። ሁሉም ይጫወታል እኔን ማናወቀ፣ ሁሉም ይጫወታል እኔን ማናወቀ። በየቤቱ ደራ ጨዋታው ታደሰ፣ በየቤቱ ደራ ጨዋታው ታደሰ። ልቤ ሰው ያስባል እየተመለሰ። ነይ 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 ወዳጄ ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ። ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ የእኔን ባየሽልኝ አበሳውን ሲያይ አበሳውን ሲያይ። እዩልኝ ይችን ሰው ከልቤ ቆማለች፣ እዩልኝ ይችን ሰው ከልቤ ቆማለች። ማፍቀር ከእርሷ ወዲያ እርም ነው ብላለች፣ ማፍቀር ከእርሷ ወዲያ እርም ነው ብላለች። ደርሶ እንደ ባይተዋር ጎዳናን እያየው፣ ደርሶ እንደ ባይተዋር ጎዳናን እያየው፣ እኔ ነኝ በሐሳብ ከእሷ የተለየ። ነይ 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 ወዳጄ ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ። ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ የእኔን ባየሽልኝ አበሳውን ሲያይ አበሳውን ሲያይ። የሆዴን መናፈቅ መወላወላይታ፣ የሆዴን መናፈቅ መወላወላይታ፣ ይች ሰውም ቢያለች አልሰጣለች ፋታ፣ ይች ሰውም ቢያለች አልሰጣለች ፋታ። ፍቅርና ሐሳብ ልቤን ስታወርሰው፣ ፍቅርና ሐሳብ ልቤን ስታወርሰው፣ እንዴት ይችለዋል ጭንቀትን አንድ ሰው? ነይ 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 ወዳጄ ነይ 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 ወዳጄ ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
ቸርነት ከፊት ኖሮ እስከ ዛሬ ያ ገናና ያ ገናና ያ ስሟ ይነሳል ያገሬ። አላት የአምላክ ኪዳን ከሰማይ ያያታል፣ ቢዘገይም አይቀርም በጥፍ ይክሳታል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ውብ ስሟ ያገናና ውብ ስሟ ዳግም መመለሷ። አላት የአምላክ ኪዳን ከሰማይ ያያታል፣ ቢዘገይም አይቀርም በጥፍ ይክሳታል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ውብ ስሟ ያገናና ውብ ስሟ ዳግም መመለሷ። እንዲያ እንዳልገነነች ያክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው የማይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና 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 ውብ ስሟ ዳግም መመለሱ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና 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 ውብ ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያታል፣ ቢዘገይም አይቀርም በጥፍ ይክሳታል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ውብ ስሟ ያገናና ውብ ስሟ ዳግም መመለሷ። አላት የአምላክ ኪዳን ከሰማይ ያያታል፣ ቢዘገይም አይቀርም በጥፍ ይክሳታል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ውብ ስሟ ያገናና ውብ ስሟ ዳግም መመለሷ። እንዲያ እንዳልገነነች ያክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው የማይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና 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 ውብ ስሟ ዳግም መመለሱ ሩቅ አይደለም ቅርብ ነው የማይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና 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 ውብ ስሟ ዳግም መመለሱ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና
ነበረ። ኤርሚያስ ዳኘው የተወዳጁን የፀሐዬ ዮሐንስን ያገናናውን አቀረበልን። ቀደም ሲል ደግሞ ጌታነው ስመኘው የሙሉቀን መለሰን ውሃ ወላዋይን ውብ አድርገው አቅርበውልናል። ሁለቱንም ከልብ እናመሰግናለን። መልካም እድል ይሁንላችሁ። ወደ ዳኞች።
እሺ፣ ጌታነውና ኤርሚያስ፣ ከጌታነው ልጀምር። ጌታነው የሙሉቀንን የተጫወትከው ውሃ ወላዋይ የሚለውን፣ ጌታነው ያው ድምፅህ እንደምንሰማው በጣም ውብ ድምፅ ነው ያለህ፣ ምንም ጥያቄ የለውም። ከድምፅ ጋር የተያያዘ በተፈጥሮ ያለ ድምፅ በደንብ መዝፈን የሚያስችል ነው፣ ማዜም የሚያስችል ነው። ቆንጆ ድምፅ ነው ያለህ። አንተ musical የሆኑ ቴክኒኮች ላይ መስራት አለብህ። በደንብ አዳምጥ። እኔ እንደውም ነይ ነይ ወዳጄ የሚለው low እና high ላይ በ octave የሚጫወተው ላይ በጣም expect እያደረኩኝ ነበር። በቃ እሱ ጋር እንዴት ነው የሚለው፣ ያ በደንብ ነው የተወጣ አሉ። በጣም ቆንጆ ቆንጆ የሰራሃቸው ቦታዎች፣ በጣም የተስማሙ ቦታዎች አሉ። አንተ ጋር አሁን የማየው ነገር አንዳንድ ጊዜ በጣም ቆንጆ ነገር ታረጋለህ፣ አንዳንድ ጊዜ ደግሞ በደንብ ታበላሻለህ እና ውድድር እንደመሆኑ መጠን ውድድር ብቻም ሳይሆን normally ሙዚቃ ውስጥ ሁል ጊዜ በከፍታ ላይ የሚያቆይህን አይነት performance ብታሳይ ነው የሚሻለው። የሆነ ቀን conditional መሆን ዛሬ አሪፍ ነው፣ ነገ አሪፍ አይደለም፣ ወይ የመጀመሪያ ሙዚቃ ላይ አሪፍ ነው፣ ሁለተኛው አሪፍ አይደለም፣ እሱ ስለማያዛልቅ ማለት ነው። ሌላው በጣም በጣም ጌታነው አሁን እርግጠኛ ሆነን እኛም አንተ መስማማት ያለብን አንድ ጉዳይ አለ። ጌታነው የ rhythm ችግር አለበት። በቃ ይሄንን መቀበል መቻል አለብህ። መቀበልህ ምንድነው ጥቅሙ? Rhythm ላይ ትሰራለህ፣ ታሻሽላለህ፣ ትለወጣለህ። ችግር እንዳለብህ ካላወቅክና ካልተቀበልክ ወይም ካላመንክ ግን rhythm ችግር የለብኝም ብሎ ካሰበ አንድ ሰው ሊሰራ አይችልም። ችግር የለብኝም የሚለው ነገር ላይ ለምን ይሰራል? ስለዚህ rhythm ላይ በቃ በጣም serious የሆነ problem አለ። በጣም ብዙ ነው ስትገለባበጥባቸው የነበሩት፣ ሙዚቀኞቹ በጣም እየተቸገሩ ነው ሲጫወቱ የነበሩት። በጣም professional የሆኑ ባንዶች ስለሆኑ ነው by the way የጨረስከው ሙዚቃውን እንጂ መሀል ላይ የሚቋረጥ አይነት ደረጃ የደረሰ የ rhythm ችግር ነው የነበረው። ጥሩነቱ ደግሞ እዚህ ጋር በጣም የገረመኝ ነገር አንተ ምንም እንዳልተፈጠረ ነው የምታሳየው ነገር። ማለት ሙዚቀኞቹ እዛ ድብድብ ላይ ናቸው ከ instrument ኡ ጋር፣ አንተ ግን በቃ ምንም it's okay ሁላ ሰው ይጠራጠራል። አይ እሱ ነው ልክ ያ quality ው ነው እየነገርኩት ያለው እዛ ያ በጣም ጥሩ ነገር ነው። ያው ግን ውድድር ስለሆነ ነጥብ ያስቀንስብሃል መሳሳቱ። በጣም ጥሩ ነገሩ ደግሞ በትክክል መዝፈን ይሻላል፣ ስህተቱን መደበቁ የትም ስለማስሄድ ማለት ነው። ከዛ ውጪ የሙሉቀን ዜማዎች ባህሪያቸው ምንድን ነው ብለህ ብታይ እንደ ብዙ የሌላ ድምፃውያን ዘፋኞች ብዙ የዜማ ክፍሎች የሉትም። ዜማ 1፣ ዜማ 2፣ ዜማ 3 ABCD እያልን ብዙ ምንደረድረው የለም። Maximum እንደው በሶስት ዜማ የአሁኑ አይነት ያውም variation ኑ በጣም የተቀራረበ አይነት ሆኖ ነው። እና ዋና ጉዳይ የሙሉቀንን ዘፈን ማዜም የምትችል ከሆነ ስሜትና አገላለጽ emotion ና expression በቃ ያ ነው ሙሉቀንን ሙሉቀን አድርጎ የሰራው። ይሄንን ነገር መረዳት መቻል ያስፈልጋል። እና የምትመርጠውን ዜማ ጉዳዩ ምን ላይ ነው ትኩረቱ፣ ዜማው ምን ይፈልጋል ለማዜም፣ ውበቱ ምኑ ጋር ነው፣ ምኑ ሲባል ነው የዚህ ዜማ ውበቱ የሚገለጸው ምናምን የሚሉትን ጥያቄዎች ማንሳትና መመለስ ያስፈልጋል። ስለዚህ ጌታነው በጥቅሉ ከ rhythm ጋር በተያያዘ ከቅኝት ጋርም ችግር ነበረ። መካከለኛ ስሜት ነው ያለኝ፣ ብዙ ደስተኛ አይደለሁኝም። ኤርሚያስ የፀሐዬ ዮሐንስን ነው የተጫወትከው። አንተ ጋርም እንደዚህ ነው። ድምጽ በጣም ነው የሚያምረው ከነ መሻከሩ ማለት ነው። That's በጣም ቆንጆ quality የድምጽ quality ማለት naturally። ግን እውነቱን ስነግርህ በጣም ከብዶሃል፣ ዘፈኑን አልተወጣህም። Totally ከቅኝት ውጭ ነው ሲጀምር፣ ከእንጉርጉሮ ጀምሮ በቃ totally ከቅኝት ውጭ ነው። በጣም ክፉኛ ማለት ነው። ይህንን በጣም ማሻሻል አለብህ። ጆሮህን በጣም tune ማድረግ አለብህ። ለውድድሩም ብቻ ሳይሆን ኤርሚያስ በሙዚቀኝነት ውስጥ እስከ መጨረሻው መዝለቅ ካለበት እነዚህ መሰረታዊ ነገሮች መስተካከል አለባቸው። አንተ የ rhythm feeling ምናምን ችግር የለብህም። ቀጥ አድርገህ ነው ጀምረህ የሚጨርሰው። እሱ አይነት ነገር ችግር የለብህም። ግን በቃ በ totally ሙዚቃው እንደዚህ አይደለም። በተለይ ከቅኝት ጋር በተያያዘ ምንም በቃ ብዙ ነገሩ ጥሩ አይደለም፣ እውነቱን ስነግርህ ማለት ነው። እና ምናልባት ግማሽ ቢወርድ ብዬ እያሰብኩኝ ነበረ። ይዞሃል በጣም ወደ ላይ አካባቢዎች ላይ እና ግማሽ ቢወርድ ከታች በጣም ወደ ታች የሚወርዱ ነገር ስለሌሉት ሊያግዝክ ይችላል ብዬ አስባለሁኝ። እና በጣም አድክሞሃል፣ ታግለኸዋል። ብዙ ነገሩ vibrato ም ማአት ነገር ነው ያለው። እንዲሁ ግን ጠቅለል ሳረገው የሁለታችሁም performance እንደው ጥሩ አይደለም።
እሺ፣ ጌታነው ስመኘውና ኤርሚያስ ዳኘው እንግዲህ በድጋሚ እንኳን በሰላም መጣችሁ። ከጌታነው ስመኘው ብጀምር፣ ጌታነው ስመኘው ደጋግመን የምንነግር በጣም ጥሩ ድምጽ አለ። የምትጫወተውን ዘፈኖች በራስህ ነው። አሁን በዚህ ውድድር ላይ በጣም እያየሁ ያለሁት ነገር ብዙዎቻችሁ በራሳችሁ ድምጽ ነው የወሰዳችሁትን ዘፈን የምትዘፍኑት። ይሄ በጣም የሚፈለግ ነገር ነው። ምክንያቱም አንተን ሙሉቀን ሌላ የሙሉቀንን version አይደለም ለመስራት የምንፈልገው፣ ራስህን ጌታነህን ሆነ ግን የሙሉቀን ዘፈን እንዴት ነው አንተ የምትጫወተው ነው እዚህ ጋር መሆን ያለበት፣ እና እንዴት አንተም ከራስህ እንዴት ነው ውበት የምትጨምረው፣ እንዴት ነው የምታሳምረው እና ለአድማጭና ተመልካችን መሳብ የምችለው በምን ሁኔታ ነው የሚለውን ነገር በደንብ ልታስብበት ይገባል። ቅድም ከተነገረ comment አሁን እኔ በጥቂቱ ተሻሽሎ ያየሁት ምንድን ነው፣ ከቅኝት በጣም የጎላ አወጣጥ እየወጣህ አልነበረም። አሁን rhythm ን በተመለከተ ግን ብሩኬም ነግሮሃል። Rhythm ላይ በጣም የሚታይ ችግር አለ። አንዱ ተስተካክሎ አንደኛው ላይ ነው አሁን እንደገና ችግር ያለው ማለት ነው። እና እሱን እንዳለ ሆኖ ደግሞ እንደገና ዜማውን በደንብ express ማድረግ፣ ቅድም ብሩኬ እንደተናገረው ያሉትን verse ኦች በደንብ አድርጎ ማስተላለፍ መቻል፣ ስሜቱን ማወቅ፣ ውስጡ መግባት ማለት ነው። እና እነዚህ ነገሮች ያው በሚቀጥለው ለማስተካከል እንድትሰራባቸው የሚነገርህ comment ኦች ናቸው። Rhythm በደንብ ከገባህ እኮ ማለት ዜማውን አንድ የብሩኬ አባባል አለ፣ አሞላቀህ መጫወት ትችላለህ። ልብህ በደንብ ይመታል። በደንብ ከዜማው ጋራ ስሜት ሁሉ በደንብ መወሰድ ይችላል ማለት ነው። ግጥሙንና ዜማውን አዋህዶ በተሰጠ ሜትር ውስጥ መሄድ ማለት ሜትሩ በኋላ ይረሳና በደንብ በቃ ውስጡ ትገባበታል። የዛ ጊዜ ዜማውን በደንብ መግለጽ ትችላለህ ማለት ነው። አሁን መሰረታዊ የሆነ ችግር እየታየ ስለሆነ እሱ ላይ በደንብ ስራበት፣ rhythm ላይ ማለት ነው። በተረፈ ባለህ ድምጽ የምትጠቀመውን ነገር በደንብ ለማሻሻል ሞክር። በጣም ቆንጆ ነው። ኤርሚያስ ዳኘው የፀሐይ ዮሐንስ ያገናና መጀመሪያ ላይ በእንጉርጉሮ ገና ከመድረክ ጀርባ ስትመጣ የሆነ ቦታ ላይ ቅኝቱን ወጣበት። ገና ከዛ ደግሞ ተስተካከለ ተብሎ በደንብ ዜማውን እየሄድክ እያለ ብዙ ቦታዎች ላይ በደንብ በሚታይ ደረጃ ከቅኝት ትወጣ ነበረ። ምናልባት አላቅም ሌላ አይነት እንደዚህ ከባዶቹ ቅኝቶች ይሻሉ ይሆን እንዴ? እንደ እኔ ትዝታ ብዙ ሰዎች በቀላሉ የሚያዜሙት ነው ብዬ ነበር የማስበው። አሁን ዛሬ ሳይ ግን አንተ ጋር ከትዝታ ይልቅ ሌላ ቅኝቶች ላይ የተሻለ እንደምዘፍን አይነት ስሜት ተሰማኝና በደንብ አድርገህ ቅኝቶች የምዘፍንበትን ቅኝት ወደ ላይም ወደ ታችም እየወረድክ እየወጣ በደንብ ተለማመድ። መሰረታዊ ነገር የ rhythm ችግር የለብህም። ቅኝቱ ከተስተካከለ የተባለው ልክ ድረስ ቆንጆ አድርገህ መጫወት እንደምትችል musical እንደሆንክ በደንብ ያስታውቃል። ቆንጆ ድምጽ አለ እና ይሄንን አስተካክል ብዬ ነው የማስበው። እንደገና አንዳንድ ቦታ ላይ accent የምታረገው ነገር አለ። Accent ስታረገው ዘፈኑን እንዲህ accent ማለት መሰል አንዱ ቃል ላይ ወይ አንዱ ፊደል ላይ እንዲህ ጫና አድርጎ አላስፈላጊ ጭረት መክተት ነው እዛ ላይ እና የሚያስፈልግበት ቦታ አለ፣ ማያስፈልግበት እሱንም በደንብ አድርገህ ለማሰብ ሞክር። በደንብ ሙዚቃው ሲገባ ይሄ ሁሉ ነገር በእርግጠኝነት የሚወገዱ ችግሮች ናቸው። በደንብ አድምጥ፣ በደንብ ራስህን ለማዘጋጀት ሞክር ብዬ ነው አስተያየት የምሰጥህ። አመሰግናለሁ።
እሺ፣ እኔም ከጌታነው ልጀምር። የሙሉቀን መለሰ ውሃ ወላዋይ ምናልባት ቅርብ ጊዜ አበጋዝ የምንወደው የምናከብረው አበጋዝ ክብረ ወርቅ remix ካደረጋቸው ሙዚቃዎች ውስጥ አንዱ ነው። ዛሬ ደግሞ ደስ ብሎኛል። ኮከብ ባንድ ትንሽ modify አድርጎታል። ነይ ነይ ላይ ምናምን ደስ ይላል። ጥሩ ነበር። ግን መሰረታዊ ነገሮችን ላንሳልህ። ዘፈኑ major ወርዷል። ለምንድን ለምሳሌ ነይ ነይ የሚለው የሚወርደው ቦታ ላይ በጣም ወርዷል። ነይ ነይ የሚለው ቦታ ደግሞ ወጥቷል፣ ጮኋል። ለመሰለ ለነገሩ መዋሸት የሌለበት ነገር ሙሉ ቀን ላይ ራሱ ወጥቷል። ነይ ነይ የሚለው ቦታ ላይ በጣም ቀጭን ድምጽ ነበር አይደለ? መወሻሸት ስለሌለብን ነው መነጋገር ስለሌለ የዘፈኑ ባህሪው ከባድ ነው። ስለዚህ ነይ ነይ የሚለው የሚወጣው ቦታ አደገኛ ስለሆነ እሱን ቦታ ለመሸሽና ለመሸፈን ሲባል ሙሉ ዘፈኑን በደንብ አድምጠው ወርዷል። አሁን ስንኙ ላይ ወጥቶ ዘማዋለሁ ብዬ ከፍ ብለህ ትጫወታለህ ያልኩት ቦታ እንደ normal እንደ አዝማቹ ነው የተጫወትከው ማለት ነው። እና ለምንድን ነው ችግሩ እያልኩ ነው።
እና ለምን ነይ ነይ የሚለው ቦታ ላይ በደንብ ብታስበው አሁን ጆሮዬ ላይ ሁሉ አለ። ሙሉ ቀን እንዴት ነው ያለው? በጣም በጣም high pitch የምንለው range ኡ በጣም ከፍ ያለ። በነገራችን ላይ ሙሉ ቀን በጣም ትልቅ ሙዚቀኛ ነው፣ drummer ም ነው። ብዙ ዘፈኖችን የባህል ዘፈኖችን ለምሳሌ ውሃ ወላዋይን አይነት አካላትን ምናምን እያመጣ ግጥሞቹን እየቀየረ የባህል ዘፈኖችን ወደ modern እያደረገ ከሰባዎቹ አካባቢ ትልቅ ለውጥ ለብዙ ድምፃውያኖች ለትልልቅ አሁን የምናከብራቸው ድምፃውያኖችን መሰረት የሆነ ትልቅ ሙዚቀኛ ነው እና technically ም በጣም ቴክኒክም በጣም ጎበዝ ሙዚቀኛ ነው። ስለዚህ ያ ችግር ስለነበረ የዘፈን አመራረጥ ላይ ትንሽ እንደዚህ አይነት ነገር ተሰምቶኛል። ሌላ ኤርሚያስ ትልቅ ዘፈን ነው አንስተህ የመጣኸው። ዘፈኑ መልእክቱም ትልቅ ዘፈን ነው። መልእክቱም ገናና የሚለው ሁላችንም ኢትዮጵያውያኖች ገናና እንድትሆን የምንፈልገው የዘውትር ጸሎታችን ነው። ትልቅ ሙዚቃ ነው። አሁን ግን ወደ አስተያየቱ ስመጣ ግን ጉሮሮ ላይ በመጀመሪያ ደረጃ በደንብ አላልከውም አንተ። ዘፈኑ እንደፈለክ ልታጫወተው አልቻልም። በጣም አሪፍ አሪፍ ቅላጼዎች ነበሩት። ደራሲው ሲሰራው፣ ፀሐዬ ሲጫወተው እና ብዙ ሸራርፋቸዋል እና ብዙ ችግሮች ነበሩበት ቅላጼዎች። ሌላው ያ የተዘጋው ድምጽ ደግሞ ተመልሶ መጥቷል። አሁን ማላልፈው ነገር እንደ ውበት ያልንህ አሁን ድካም ሁሉ ወደ distortion የሚመስል ነገር፣ ረብሻ የሚመስል ነገር፣ ቃላቶች አለመሰማት፣ rhythm ም ድብድብ ነበር። ሙዚቃውን በደንብ ተመልከተው። በአንዱም አንተም ትተላለፉ ነበር እና ያ የተዘጋው ድምፅ አንተ በእርግጠኝነት ይሄ ችግር ከየት መጣ ብትል ሁለት ሶስት ዘፈን ስትዘፍን የሚመጣ ችግር ሊሆን ይችላል። ሌላ ጊዜ ኮንሰርት ልትሰራ ትችላለህ። በአንድ ጊዜ ወጥተህ 10 ዘፈን 15 ዘፈን ልትጫወት ትችላለህ። እና እንዴት ነው እንደዚህ የሚዘጋው? ቅድም አሪፍ ሆኖ ከየት መጣ ይሄ ድምፅ? እሱም በደንብ check አድርገው ቃላቶች አለመሰማት ነበሩ እና በጣም ብዙ ችግሮችን ያስተናገደ ሙዚቃ ነው። ይሄ ትልቅ ሙዚቃ ነው። ነገር ግን በደንብ መዘፈን ከአንተ አንጠብቅምና በጥሩ መንገድ ለመምጣት ሞክሩ። መልካም እድል እመኝላችኋለሁ።